የተቀመጠ ነው። በኋላ ባለቤቱ ስራ አስኪያጁ በደንብ ዘርዘር አድርጎ ያስቀምጠዋል። ከ1.4 ቢሊዮን ብር በላይ ፈሰስ እየተደረገበት ያለ ፕሮጀክት ነው። በቆይታ ጊዜው ስናየው በጣም sub-base ኡ በጣም እንዲህ እንደምታዩት ሰፊ የሆነ ስራ የተሰራበት almost 6 ወር አካባቢ I think እንደዛ ቢሆን ነው ከተጀመረ ማለት ነው። ቀጣይ የረባ ጊዜ የሚወስድ ማለት በአጭር ጊዜ ከ2 ወር ከ3 ወር በኋላ ወደ ተግባር የሚገባ ነው ብለን የምናስበው ትልቅ ፕሮጀክት ነው። ይሄ ፕሮጀክት እንግዲህ እዚህ ያላችሁት ጓዶች በየወረዳው በየከተማው ስትሄዱ እንዲህ አይነት ኢንቨስትመንት አካባቢ ላይ መሳብ እንደተጠበቀ ሆኖ ነገር ግን የጤፍ ፓስታና መኮረኒ ማቀነባበሪያ ስለሆነ ምስራቅ ጎጃም ላይ ደግሞ ለየት ያደርገዋል። ምክንያት ጤፍ እንግዲህ ብዙ ጊዜ አርሶ አደሩ በምስራቅ ጎጃም ደረጃ ትልቁ ምርታችን ጤፍ ነው። ጤፍ ሆኖ እያለ አርሶ አደሩ ጭቃ ያቦካል እንጂ ባመረተው ልክ ገቢና ኢኮኖሚውን እየተጠቀመም ካለመሆኑ ጋር ተያይዞ ለምንድን ነው ወደ ውጭ ኤክስፖርት ጤፍ የማይደረግ የሚል ብዙ ጊዜ ጥያቄ እንደሚያነሳ ለእናንተ ማስረዳት ያው እንደምታውቁት ነው። ስለዚህ ያንን ጥያቄ የፈታና የአርሶ አደሩን ገቢና ኢኮኖሚውንም ቢሆን በዛ ልክ መሰረት አድርጎ እየተገነባ ያለ ትልቅ ፕሮጀክት ስለሆነ ከዚህ በኋላ ጤፍ አምራች ምስራቅ ጎጃም ባመረተው ልክም ውጤታማ በኢኮኖሚ የዳበረ ማህበረሰብ መፍጠር እንደምንችል ይህ ፕሮጀክት የሚያሳይ ስለሆነ ለዚህ ፕሮጀክት ደግሞ እዚህ ከተማ ላይ ያለ እዚህ ወረዳ ላይ ያለ ብቻ ሳይሆን እናንተ ጭምር ርብርብ አድርጎ በጥሬ ግብዓት ችግር ሳያጋጥመው ውጤታማ ሆኖ አርሶ አደሩ ተጠቃሚ የሚያደርግ፣ ምስራቅ ጎጃም ተጠቃሚ የሚያደርግ፣ ክልሉንና እንዲሁም ሀገራችንንም ተጠቃሚ የሚያደርግ ፕሮጀክት ነውና በጣም ትልቅ ፕሮጀክት ስለሆነ በዚያው አጋጣሚ ይሄንን ጎብኝታችሁ ለዚህ ፕሮጀክት እገዛ እንደምታደርጉ ጭምር ትምህርት እንዲወሰድበት ነውና ዛሬ ጉብኝት እንድታደርጉ የፈለግን። ከዚህ በኋላ እኔ ስራ አስኪያጁ የተወሰነ ማብራሪያ ይሰጥና ወደ የሚቀጥለው እንሄዳለን።
ይበልጣል እንዳለው ከክልልም ከአካባቢ ግንባታም አንጻር የተሻለ ሚና ይኖረዋል ብለን እንገምታለን። እንደተባለው ፕሮጀክቱ በሀገርም በዓለምም ደረጃ የመጀመሪያው ነው። Specially ጤፍን process ማድረግ ከፓስታና መኮረኒ አንጻር ከባድ ነው። ግን ያው እሱን እየታገልን አዲስ ነገር እንድንሰራ ነው እኛ ያሰብነው። የእኛ አካባቢ አርሶ አደር ከጤፍን ኤክስፖርት ከማድረግ አንጻር የሚደረገውን discrimination እንቀንሳለን or እናጠፋለን ብለን ነውና እሱም በተገቢ ሁኔታ እየሰራን ነው። እንዳያችሁት ፕሮጀክታችን በጣም ፈጣን ነው። በራሱ ፋይናንስ የሚንቀሳቀስ ፕሮጀክት ነው። ከዚህ አንጻር አንዳንድ ከመንግስት የሚጠበቁ challenge ኦችም አሉ። ቀላል አይደለም እዚህ አካባቢ invest ማድረግ። ትልልቅ ኢንቨስትመንቶችን በመሳብ በኩል ትንሽ ውጣ ውረዶች ይኖሩታል። እሱን ሁሉ ተቋቁመን እየሰራን ነው። ይበልጣል ትንሽ ዛሬ ቁጥር እንዴት እንደተሳሳተ አላውቅም እንጂ በ3.4 ቢሊዮን ብር ካፒታል እየተንቀሳቀሰ ያለ ፕሮጀክት ነው። 1.4 ስላለ ነው እና በጣም ትልቅ ግዙፍ ፕሮጀክት ነው። ፕሮጀክቱ ተግባራዊ ሲሆን 272 ያህል ሰራተኞች ይኖሩታል። በሀገራችን labeling ሰርቶ ወደ ውጭ direct export በማድረግ በኩልም ምናልባትም ከቀዳሚዎች ተርታ የሚመደብ ነው የሚሆን። ከዚህ አንጻር እንግዲህ ከአካባቢው ማህበረሰብም ብዙ ነገር እንጠብቃለን፣ ብዙ ድጋፍ እንጠብቃለን። ከእናንተም እንዲሁ ያው አመራሩም የማህበረሰቡ አካል ስለሚሆን ማለት ነው።
ሆኖ ሆኖ አካባቢያችን በመለወጥ የቴክኖሎጂ ሽግግር በማድረግ ጤፍ የተሻለ ነገር ሊሆን እንደሚችል በማሳየት በኩል ግንባር ቀደም ሆነን ልንሰራን ይመጣንና ከእናንተም እዚህ ካለው አመራርም ብዙ ድጋፍ እንጠብቃለን። Hopefully እናድርጋችሁ እንደምታሳዩን ተስፋ እናደርጋለን። በእኛ በኩል ያለው ይሄ ነው።
ከውጭ ሆነው ነው እዚህ invest እያደረጉ ያለ። ስለዚህ እንዲህ አይነቶችን ባለሀብት 3.4 ቢሊዮን ብር የሚለው እያዝልን የሚለውን ትልቅ machine layout ኡ ከውጭ ነው የሚመጣ። ከውጭ መጥቶ almost ይሄ process ኡ እያለቀ ነው። በማሽን layout በማምጣት በኩል ዩዋን ተሻግሮ ሆስፒታሉ ጋር የሚገባ ነው እና እስከዚህ ድልድዩ ብቻ ራሱ ወደ 1.2 ኪሎ ሜትር አካባቢ ነው። 12.6 ሚሊዮን የፈጀ ኮብልስቶን ነው ditch ም ስላለው ማለት ነው። ይችኛይትን ደግሞ የምታዩት ከ90 ቀን እቅዳችን ጋር አያይዘን የሰራናት ባለፈ ኮብልስቶኑ ጋር በዞን core አመራርና በወረዳ አመራሮች ጉብኝት አድርገን እዚህ ጋር ትንሽ የቆሻሻ ማጠራቀሚያም ነበረ እና ይሄ ቦታ ደግሞ የ green area ማን ነው የ parking area ስለነበረ ከተማ ላይ አስፋልት ላይ የምታዩቸው ደረቅ መኪና ጭነቶች አሉ። እነሱ አስፋልት ላይ አንደኛ ከተማውን ጽዳት፣ ሁለተኛ ከትራፊክ ጋር ተያይዞ በጣም load ያለበትና ችግር ያለበት ስለሆነ ይሄንን አልምተን የመኪና ማቋሚያ parking ነው ያዘጋጀነው። Almost እንደምታዩት ነው፣ ግንባታው እየተገነባ ነው። በ2 ሳምንት ውስጥ የሚያልቅ ተግባር ነው። ስለዚህ ይሄም በዚህ በ90 ቀን እቅድ ውስጥ ማካተን የሰራነው ስራ ነው። በመሰረቱ ጊዜ የለንም እንጂ ወደ 1.5 ኪሎ ሜትር two-way መንገድ ነበረ፣ ጠጠር መንገድ እዛ አዲሱ ሰፈር ቅድም መሄድንበት ዝቅ ብሎ ማለት ነው። ያን ብታዩት ራሱ በጣም ትልቅ ፕሮጀክት ነው። ከ50 ምናምን ሚሊዮን ብር በላይ ዘንድሮ እየሰራንም ያለን። ፋብሪካዎችም ቅድም ያየናቸው ብቻ ሳይሆን ከጊዜ አኳያ ነው እንጂ የአተርና የጥራጥሬ ማቀነባበሪያም ከዛው ጎን ማየት የምንችላቸው ነበር። በስራ እድል ፈጠራም ከዞኑ እውነት ለመናገር በግንባር ቀደምነት በጣም በርካታ ከተማ ግብርና ላይ ታች አሉ። ብናያቸው ኖሮ ጊዜ ቢኖረን አንደኛም ጭቃም ስለሆነ ወደታች መውረድ ስለማንችል ነው እንጂ በዛ ልክ የጀማመርናቸው ስራዎች አሉ። ዞሮ ዞሮ ጊዜ ላለመውሰድና እናንተንም ላለማድከም ይሄንን እያየን ከዚህ በኋላ ይሄን ፓርኩን አይተናል። ይሄን ይዘን ቀጥ ብለን ditch ኦችንም ኮብሉንም ጎን ለጎን እያየን እዛው አዳራሻችን ጎን ደግሞ library ወደ 9 ሚሊዮን የሚገነባ library አለ። እዛው ታዩታላችሁ ጎኑ ጋር almost እሱም ያለቀ ፕሮጀክት ነው። G+1 shed ም ከዚህ ከጀርባ ነበረ። የጥቃቅን የስራ ዕድል ፈጠራ ወደ 72 የስራ ፈላጊዎችን ወደ ስራ ያስገባንበት ዘንድሮ መርቀናውን በቅርብ ጊዜ እሱንም ማሳየት ይቻል ነበር። ከጊዜ አኳያ ነው። በርካታ ditch ኦች በየቀበሌዎች አሉ የጨረስናቸው ማለት ነው፣ ርክክብ ያደረግንባቸው ግን ከጊዜ አኳያ እነዚህ እያየን ቀጥታ የምታዩት ድሮ የነበረች library ነው። አካል ማነብበት እውቀት ማገኝበት ቦታ አጣሁ አይልም፣ እዚህ መጥቶ ያነባል ማለት ነው። በዚህ ልክ ጀምረናል።